ምዕራፍ 14 ክፍል 51 የግንቦት 8 መፈንቅለ መንግሥት። የዓመቱ ዘጠነኛ ወር የሆነው ወርሃ ግንቦት ሞቃታማ የአየርና ኃይለኛ ነፋስ የበዛበት ወር ነው። አሁን አሁን እየቀረ እንጂ በአየሩ ምክንያትና በዚህ ወር ከተፈጠሩ መጥፎ አጋጣሚዎች ጋር በማያያዝና በገደቢስነት በመፈረጅ በተለይ በመሃል ሀገር ጋብቻ የማይፈጸምበት ወር ነበረ። ታሪክን መለስ ብለን ስናይ የውጫሌ ውል የተፈረመው በግንቦት ወር ነበረ። ለንግስና ያልበቁት ልጅ ኢያሱ ምኒልክ የተሾሙትም በዚህ ወር ሲሆን በደረሰባቸው የመኪና አደጋ ከዚህ ዓለም የተለዩት ልዑል መኮንን ኃይለ ሥላሴ በግንቦት 1949 ዓመተ ምህረት ነበረ። ኮሎኔል መንግሥቱ ኃይለማርያም የተወለዱት ግንቦት 19 ሲሆን መፈንቅለ መንግሥት የተሞከረባቸው ግንቦት 8 ቀን ሆኖ ግንቦት 13 1983 ደግሞ ሀገራቸውን ጥለው ተሰደዱ። ግንቦት 11 1982 ዓመተ ምህረት 12 ከፍተኛ ጀነራሎች ተገደሉ። ግንቦት 20 1983 ኢህአዴግ አዲስ አበባን ተቆጣጠረ። የኮሎኔል መንግስቱን ስልጣን የነጠቁት መለስ ዜናዊ የተወለዱት ግንቦት 1 ነበረ። ግንቦት 7 1997 በኢትዮጵያ የብዙሃን ፓርቲ ምርጫ ተካሄደ። በዚህ መነሻ በርካታ ወጣቶች በአደባባይ ተረሸኑ፣ በሺዎች የሚቆጠሩ ታሰሩ፣ የተቃዋሚ ፓርቲ አመራሮችም ዘብጥያ ወረዱ። ግንቦት 18 1999 በደርግ ከፍተኛ አመራር አባላት ወያኔ ባቋቋመው ፍርድ ቤት ሞት ተፈረደባቸው። ግንቦት 24 2003 ደግሞ የሞት ፍርዱ ወደ ዕድሜ ልክ ተለወጠ። እነዚህ ኩነቶች ለአብነት ገለጽኳቸው እንጂ ጠለቅ ያለ ምርምር ቢደረግ የግንቦቱን ወር ከተለያዩ አጋጣሚዎች ጋር በማያያዝ ህብረተሰቡና የታሪክ ጸሐፊዎች የሚያስታውሱት በርካታ ጉዳዮች ይኖራሉ ብዬ አምናለሁ። ሌሎቹ ቀናት እንደተጠበቁ ሆኖ ግንቦት 7 1981 እኔ የተለየ ትዝታ አለኝ። ቀኗ እንደ ሌሎቹ ቀናት ፀሐያማና ሞቃታማ ሆና ነበር የዋለችው። በወቅቱ የመንግሥት ሠራተኞች ከሥራ መውጫ ሰዓት 10 ሰዓት ሲሆን እኔ ከምሽቱ 12ና 1 ሰዓት በፊት የመውጣት ልምድ አልነበረኝም። በዚህ ቀንም ወደ 12 ሰዓት ገደማ የቢሮዬ ስልክ ሲያንቃጭልና ሳነሳው ደዋዩ የቅርብ ጓደኛዬ ሆኖ አገኘሁት። ጓደኛዬም የደወለው ለአንድ ብርቱ ጉዳይ እንደሚፈልገኝና ማምሻውን እንድንገናኝ የቀጠሮ ሰዓት እንድንለዋወጥ ነበረ። እኔም ወትሮ በምንገናኝበት ስፍራ ፖሊስ ሆስፒታል አጠገብ በሚገኘው የጦር ሰራዊት መኮንኖች ክበብ ከምሽቱ በ1 ሰዓት እንድንገናኝ ቀጠርኩት። ዛሬ ያ ክበብ ፈርሶ ሁለት ዘመናዊ ፎቆች ተሰርተውበታል። በእረፍት ጊዜ ለመዝናናትም ሆነ የድሮ የሰራዊቱን ጓደኞቼን ለማግኘት አዘውትሬ የሚሄደው ወደዚህ የጦር ሰራዊት ክበብ ነበረ። ብዙዎቹ መኮንኖች በማናቸውም ጊዜ ሲያገኙኝ ስለ ራሳቸው ወይም የግል ጉዳያቸው አንስተውብኝ ወይም ጉዳይ እንዲፈጸምላቸው ጠይቀውኝ ስለማያውቁ በጣም ይገርሙኝ ነበረ። በኋላ ግን ከቀድሞ ያልተለየና አብሮን ያለው እሱ ብቻ ስለሆነ የግል ጉዳያችንን እያነሳን እንዳናሸሸው በሚል ተመካክረው በራሳቸው ላይ ማዕቀብ የጣሉ መሆናቸውን ተረዳው። ከድሮ ጓደኞቼ ጋር ስንገናኝ በአብዛኛው በሰራዊቱ ውስጥና በትምህርት ዓለም ስላሳለፍነው ሁኔታና እንዲሁም በከተማው ስለሚነገረው ቀልድና ጨዋታ እናወጋለን። ክበቡ የመዝናኛ ቦታ ይሁን እንጂ ከተለያዩ ሙያና የሥራ መስክ እንደዚሁም በቀጥታ ከጦር ሜዳ የሚመለሱ የሄሊኮፕተር አብራሪዎች ስለነበሩ በየክፍላቸው የገጠማቸውን ሁኔታና የጦር ሜዳ ውሏቸውን ያጫውቱኛል። አልፎ አልፎም በአብዮቱ ላይና የህብረተሰቡን ስሜት የሚገልጹ በቀልድ መልክ የሚነገሩ ጨዋታዎችን ያለ ፍርሃት ያካፍሉኛል። በቀልድና በጨዋታው ስንዝናና፣ በሌላ በኩል ግን በነበረኝ የመንግሥት ሥልጣንና ኃላፊነት ላገኘው የማልችለውን ወቅታዊና ትኩስ መረጃ ለማግኘት በእጅጉ ጠቅሞኛል። እዚህ ቦታ መሄዴን የሚያውቀው ኮሎኔል ተስፋዬ ወልደ ሥላሴም አልፎ አልፎ ብቅ እያለ ምሽታችንን ማበላሸቱ አልቀረም። አንዳንዴ ከሚነገረው ቀልድና ጨዋታ ለፕሬዝዳንቱ ማካፈሌም አልቀረም። ህብረተሰቡ በተለይ ወዛደሩ ከእኛ ጋር አለመሆኑን፣ የከተማው ሕዝብም በብሔራዊ ውትድርና ምልመላ ሙስናና በመልካም አስተዳደር እጦት ምክንያት ከእኛ እየራቀ መሆኑን፣ ምሁሩም ልቡ ከሸፈተ ቆይቷል ብዬ ያገኘሁትን መረጃ ከአንዴም ሁለቴ ስነግራቸው የማንም ምሁር የሚጠቀጥቃችሁን አምጥታችሁ አትንገሩኝ፣ ገበሬውም ወዛደሩም ከእኛ ጋር ነው በማለት ከተቆጡ በኋላ እርግፍ አድርጌ ትቼዋለሁ። ፕሬዝዳንቱ ሐቁን ለመስማት የማይፈልጉት በየማዕከላዊ ኮሚቴ ስብሰባ የየክልሉ አንደኛ ጸሐፊዎች ሕዝቡ ከእኛ ጋር ነው፣ በሊቀመንበሩ የሚሰጠውን መመሪያ ተዘጋጅቶ በመጠባበቅ ላይ ይገኛል እያለ በሚያሰሟቸው ውዳሴ ከንቱ ተሸንግለውና ተታለው መሆኑ ይገባኛል። ማን መጥፎ ነገር መስማት የሚፈልግ አለ? ወደ ዋናው ቁም ነገር ልመለስና ግንቦት 7 ቀን ከምሽቱ 1 ሰዓት በቀጠሮዬ መሠረት ጦር ሰራዊት ክበብ ደረስኩኝ። እዛ እንደደረስኩም ጓደኛዬ ለወትሮ ከምንቆምበት ጥድ ስር ነገር ግን ባልተለመደ ሁኔታ ብቻውን ቆሞ አገኘሁት። ሰላምታ ተለዋውጠን ለምን እንደዚህ በአስቸኳይ እንደፈለገኝ ጠየቅኩት። ቀደም ብዬ እንዳልነግርህ ስብሰባው ያለቀውና እኔም የሰማሁት ዛሬ ከሰዓት በኋላ በመሆኑ ነው ሲል ንግግሩን ጀመረ። በመቀጠልም በነገው ዕለት ፕሬዝዳንት መንግስቱ ወደ ውጭ አገር ሲሄዱ በእነ ጀነራል ፋንታ በላይ የሚመራ መፈንቅለ መንግስት ይካሄዳል። መፈንቅለ መንግስቱም በተለይ ኤርትራ ባለው ጦር ሙሉ ድጋፍ እንዳለው ታውቋል ሲል ይገልጽልኛል። በዚህ መካከል የህዋሰ ምክትል አዛዥ የሆነው ሜጀር ጀነራል ቁምላቸው ደጀኔ ከክበቡ ወጥቶ 10 ሜትር ያክል ርቃ ወደ ቆመችው መኪና በማምራት በሩን በመክፈት ላይ ያለ ሰላም ሊለን ፈልጎ ወደኛ ሲመለከት እንዳላየሁት ሆኜ ጨዋታዬን ቀጠልኩኝ። መኪናውን አስነስቶ ሄደ። ከኤርትራ ከመጣ ቆይቶ ይሆን ወይም ለዚህ ጉዳይ ይምጣ ባለማወቄ ግን በአእምሮዬ የተለየ ሐሳብ መመላለሱ አልቀረም። በኢትዮጵያ የመፈንቅለ መንግሥት ሴራ እየተካሄደ ነው እየተባለ ለዓመታት ሲወራ ነበረ። አፍሪካ ኮንፊዴንሻል የተባለ በእንግሊዝ ሀገር የሚታተም የመረጃ ነክ ጋዜጣም በተደጋጋሚ የአየር ኃይሉ ዋና አዛዥ ጀነራል ፋንታ በላይ በመፈንቅለ መንግሥት ሴራ እንደሚጠረጠሩ የጻፈውንም አንብቤያለሁ። ነገር ግን የሰራዊቱ አወቃቀር በሦስትዮሽ ማለትም በአዛዥ፣ የፖለቲካ ካድሬና በወታደራዊ ደህንነት የተዋቀረ ስለሆነ ሦስቱም አካላት ካላበሩና ካልተስማሙ በስተቀር መፈንቅለ መንግስቱ በአዛዦች ብቻ ሊካሄድ አይችልም። እነዚህ ሦስት አካላት ደግሞ በሂደት እንደታየው እርስ በእርሳቸው የሚናቆሩና የሚጠላለፉ ነበሩ። በተለይ ካድሬውና ደህንነቱ በአዛዦች ላይ ክትትል የሚያደርጉ ስለሆነ በምንም አይነት መንገድ ሦስቱም ስምምነት ይኖራቸዋል ብሎ መገመት ያስቸግራል። የመፈንቅለ መንግስቱን ወሬ ጓደኛዬ ለመስማትና በእርግጠኝነት ለመናገር ከቻለ የአገሪቱ የደህንነት መስሪያ ቤት በሴራው ተካፋይ ካልሆነ በስተቀር እንዴት እስካሁን ሊደርስበት አልቻለም? ጉዳዩ ላይ ደርሶበት ለፕሬዝዳንቱ ነግሮ ከሆነ ደግሞ ፕሬዝዳንቱ ይህንን ከፍተኛ ጉዳይ ጥለው ወደ ውጪ ጉብኝት አይሄዱም። እነዚህን በሐሳቤ እያነሳውና እየጣልኩ ጓደኛዬን የመረጃውን እርግጠኝነት ደጋግሜ ጠየቅኩት። ጓደኛዬን በሚገባ ማረጋገጡን ገልጾ እኔ ጓደኝነቴንና የወዳጅነት ኃላፊነቴን ተወጥቻለሁ፣ ከዚህ በኋላ ያለው እኔን አይመለከትም ሲል መለሰልኝ። ጓደኛዬ ቅን ቢሆንም በትንንሽ ነገር ስለሚቆጣና ስለሚናደድ የ28 ዓመት ጓደኛዬን ላለማስቀየም ጥያቄዎቼን በእንጥልጥል ትቼ ተለያየን። ተጨማሪ ፍንጭ ለማግኘት በማሰብም ወዳጄና ጎረቤቴ ወደ ነበረው ወደ ሜጀር ጀነራል ስዩም መኮንን ቤት አመራው። ጀነራል ስዩም መኮንን ለረዥም ዓመታት በሰራዊቱና እንደዚሁም በደርግ ጽሕፈት ቤት በመረጃ መኮንንነት ሰርቷል።
በዚህ ወቅት ደግሞ የብሔራዊ አብዮታዊ ዘመቻ መምሪያ ዋና ጸሐፊ ስለነበረ በግልጽ ባይነግረኝም ከሁኔታው አንዳንድ ነገሮችን ማንበብ እችል ይሆናል የሚል ግምት ነበረኝ። ጀነራል ስዩም ቤቱ ስለነበረ ሰላምታ ከተለዋወጥን በኋላ ስለ ቀኑ ውሎና ስለ ሀገራችን ሁኔታ አንስቼ ለመወያየት ስሞክር ከፊቱ በጣም የመዳከምና የመሰላቸት ሁኔታ አነበብኩኝ። በውይይታችን መካከል ከጦላይ ስልክ ይፈልግሃል ተብሎ ወደ ጓዳ ገባ። ጮክ ብሎ ይናገር ስለነበረም ዝርዝሩን በሚገባ ለመስማት ባልችልም ጦላይ ማሰልጠኛ ስለሚገኘው ጦር ሲያወራ ነበረ። ስለ መፈንቅለ መንግስቱ ግን ምንም አይነት ፍንጭ ስላላገኘው ወደ ቤት ያቀናው። ጉዳዩን ለራሴ ይዤው ብቆይና መፈንቅለ መንግስት እንደተባለው ቢካሄድ ደግሞ ሀገሪቱ ወዳልታሰበ የደም መፋሰስ ልትገባ ስለምትችል ሁኔታው ችላ የሚባል አልነበረም። እቤት እንደደረስኩም ይህን ያገኘሁትን መረጃ ለፕሬዝዳንቱ ደውዬ ወይም ሄጄ ብነግራቸው ተቻኩለው እርምጃ ቢወስዱና ካለፈ በኋላ መረጃው የተሳሳተ ቢሆን በሚል ተውኩት። ይህንን ሐሳብ ሳወጣና ሳወርድ ታኅሳስ 1953 የነበረ አንድ ሁኔታ ትዝ አለኝ። የክብር ዘበኛ ሰራዊት መፈንቅለ መንግሥት ለማድረግ እየተንቀሳቀሰ መሆኑን በወቅቱ የገንዘብ ሚኒስትር የነበሩት አቶ መኮንን ሀብተወልድ መረጃ ያገኛሉ። ንጉሡ ወደ ብራዚል ለጉብኝት ለመሄድ ልደታ በነበረው የአውሮፕላን ማረፊያ ሲደርሱ ጀነራል መንግስቱ ነዋይና እነ ኮሎኔል ወርቅነህ ንጉሡ ከሄዱ በኋላ መፈንቅለ መንግሥት እንደሚያካሂዱ ያገኙትን መረጃ ለንጉሡ ይነግሯቸዋል። ንጉሡም ምቀኛ፣ እነዚህን ታማኝ ልጆች ልታጠፋቸው ነው የምትፈልገው በማለት ተቆጥተው ወደ አውሮፕላናቸው ገቡ። አቶ መኮንን ሀብተወልድ እንዳሉትም መፈንቅለ መንግስቱ ተካሄደ። እሳቸውም ከሌሎች የንጉሡ ባለሥልጣናት ጋር በነ መንግስቱና ግርማሜ ነዋይ ተረሸኑ። እኔም ይህንን በአብዮት ውስጥ ከገጠሙኝ ሁሉ በጣም ከባድና ፈታኝ የሆነውን ጉዳይ እንዴት እንደማደርግ ካሰላሰልኩ በኋላ ጉዳዩን በይደር ለማየት ወሰንኩኝ። ግንቦት 7 ምሽት ለግንቦት 8 ቦታውን ለቀቀ። የመንግሥት ሥራ መጀመሪያ ሰዓት ከጠዋቱ 2 ሰዓት ቢሆንም የእኔ የሥራ መግቢያ ሰዓት ግን ከጠዋቱ 1 ሰዓት አካባቢ ነበረ። ግንቦት 8 1981 ፀሐይዋ በጣም ደምቃ ወጥታለች። በዚሁ ቀን ወደ ቢሮ ያቀናሁት ለወትሮ በምሄድበት ከቦሌ ወደ ቤተ መንግሥት ባለው መንገድ ሳይሆን ከቦሌ በመከላከያ ሚኒስቴር ጀርባ፣ በቸርችል ጎዳና፣ በማስታወቂያ ሚኒስቴር፣ በጊዮርጊስ ወደ 4 ኪሎ ነበር ያመራሁት። መንግሥት ምክር ቤት እንደደረስኩም ባለፍኩባቸው መንገዶችም ሆነ በምክር ቤት አካባቢ ከወትሮ የተለየ አንዳችም እንቅስቃሴ አላየሁም። በዚያን ቀን ፕሬዝዳንት መንግስቱ የወታደራዊ መሳሪያና ትጥቅ ለመጠየቅ ወደ ምስራቅ ጀርመን ለመጓዝ ከቦሌ አውሮፕላን ማረፊያ የሚነሱት ከቀኑ በ6 ሰዓት ስለነበረ እኔም እሳቸውን ለመሸኘት 5 ሰዓት ተኩል አካባቢ ወደ ቦሌ አመራሁ። ከጥቂት ደቂቃዎች በኋላም የአዲስ አበባ ፖሊስ አዛዥ ብርጋዴር ጀነራል ያደቴ ጉሩሙና የሀገር ውስጥ ጉዳይ ሚኒስትሩ ኮሎኔል ተስፋዬ ፊት ለፊት እየመሩ ፕሬዝዳንት መንግስቱ ቦሌ አውሮፕላን ማረፊያ ደረሱ። ፕሬዝዳንቱ ከመድረሳቸው በፊት ፕሬዝዳንቱን ለመሸኘት የፖሊት ቢሮ አባላት ከፊት፣ ሚኒስትሮችና የኃይል አዛዦች ደግሞ ከኛ ኋላ ተሰልፈዋል። ዘወር ብዬ ወደ ኋላዬ ስመለከት በአጋጣሚ ጎን ለጎን ቆመው ከነበሩት ከጀነራል ፋንታ በላይና ከጀነራል አምሃ ደስታ ጋር አይን ለአይን ስንገናኝ ሁለቱም እጃቸውን አንስተው ሰላም ሲሉኝ እኔም አጸፋውን መለስኩኝ። ሁለቱንም ለመጨረሻ ጊዜ ያየኋቸው በዚያች ሰዓት ነበረ። ፕሬዝዳንቱ የክብር ዘቡን ሰላምታ ተቀብለውና ጎብኝተው ወደ አውሮፕላናቸው ከመግባታቸው በፊት ቆም ብለው የመከላከያ ሚኒስትሩን አነጋግረው ነበረ። ፕሬዝዳንቱ ቦሌ አውሮፕላን ማረፊያ ከደረሱበት ጊዜ ጀምሮ አውሮፕላኑ እስኪነሳና ከተነሳም በኋላ በአካባቢው የነበረውን እንቅስቃሴ ስቃኝ ነበረ።
የመከላከያ ሚኒስትሩ ከቦሌ አውሮፕላን ማረፊያ እንደሚጠለፉና እንደሚወሰዱ ጓደኛዬ ነግሮኝ ስለነበርም ይህን ሁኔታ ሲጠባበቅ ነበረ። አውሮፕላኑ በረራውን ሲቀጥልና ሸኚዎችን በመመለስ ላይ እንዳለን ወደ መኪናዬ ከመግባቴ በፊት ኮሎኔል ተስፋዬ ወልደ ሥላሴን አየር ኃይል ውስጥም ሆነ ሌላ ቦታ ምን አዲስ ነገር እንዳለ ጠየቅኩት። እሱም በአየር ኃይል አዛዥና በወታደራዊ ደህንነቱ መካከል አንዳንድ አለመግባባቶች ከመኖራቸው በስተቀር የጎላ ነገር እንደሌለ ገለጸልኝ። ለመከላከያ ሚኒስትሩ ተመሳሳይ ጥያቄ ሳቀርብላቸው ምንም አይነት የደረሳቸው አዲስ መረጃ እንደሌለ አረጋገጡልኝ። እኔም የተነገረኝ መረጃ እውነት ባይሆን ነው በማለት ምሳዬን በልቼ በ7 ሰዓት ስብሰባ ስለነበረኝ ወደ ቢሮዬ አመራው። ስብሰባውን በክልሎች በቀጣይነት ስለሚካሄደው ምርጫ ከጓድ ለገሰ አስፋው፣ ሸዋንዳኝ በለጠና ወንድሙ ሮቤ ጋር ለመወያየት ነበረ። በውይይታችን መሃል ጸሐፌ ልዩ ረዳቴ የነበረው ሻምበል ታደሰ አያሌው ለአስቸኳይ ጉዳይ እንደሚፈልገኝ በመግለጽ በስልክ አገናኘችኝ። ሻምበል ታደሰም መከላከያ ሚኒስቴር ሆኖ እንደሚደውልልኝ ነገረኝ። አያይዘውም ጀነራል መኮንኖቹ ስብሰባ በማካሄድ ላይ መሆናቸውን፣ በግቢው ያልተለመደ እንቅስቃሴ መኖሩንና ማንም ሰው ከግቢው እንዳይወጣና ወደ ግቢም እንዳይገባ መከልከሉን አስረዳኝ። አክሎም ጀነራል አበራ አበበ የመከላከያ ሰራተኞችን ሰብስቦ ከዛሬ ጀምሮ ፕሬዝዳንት መንግስቱ ከስልጣን መውረዳቸውን በንባብ ማሰማቱን ገለጸልኝ። እዛ ለምን እንደሄደ ስጠይቀውም አቅራቢያው ወዳለው የአየር መንገድ ቢሮ የአውሮፕላን ትኬት ለማስለወጥ እንደሄደና ጓደኞቹን ለመጠየቅ ጎራ ባለበት ይህ ሁኔታ እንደገጠመው ገለጸልኝ። እኔም ስልኩን ዘግቼ አጠገቤ ለነበሩት ጓዶች የሰማሁትን ነገርኳቸው። ቀጥዬም የሀገር ውስጥ ጉዳይ ሚኒስትሩ ኮሎኔል ተስፋዬ ቀጥታ በሚያነሳው የስልክ መስመር 1848 20 ላይ ደወልኩለት። ነገር ግን የኔን ስልክ ክፍት አድርጎ በመያዝ ቀደም ሲል ጀምሮት ከነበረው ሰው ጋር የስልክ ግንኙነቱን ቀጠለ። ጌታ የመርዕድ አመራሩን ይዘዋል፣ ጀነራሎቹም ሕገወጥ ስብሰባቸውን ቀጥለዋልና በአስቸኳይ ልብስህን ለውጠህ ደርግ ጽሕፈት ቤት እንገናኝ ብለው ለሻምበል መንግስቱ ገመቹ ሲናገር ሰማሁት። ስልኬን ለመመለስ ሃሎ ሲል ግን የምፈልገውን ስለሰማሁ ማንነቴን ሳልገልጽ ስልኩን ዘጋሁት። በዋዜማው የሰማሁት መረጃም እርግጠኛ መሆኑን ስለተገነዘብኩ አብረውኝ ለነበሩት ጓዶች ጀነራል መኮንኖቹ መፈንቅለ መንግሥት ሴራ በማካሄድ ላይ መሆናቸውን ገለጽኩላቸው። እኔና ጓድ ለገሰ አስፋው ወደ ደርግ ጽሕፈት ቤት እንደምንሄድና ጓድ ሸዋንዳኝም የመንግሥት ምክር ቤትና የሚኒስትሮች ምክር ቤት ባለሥልጣናትን መንግሥት ምክር ቤት የስብሰባ አዳራሽ እንዲያሰባስብ ነገርኩት። ከለገሰ ጋር ወደ ደርግ ጽሕፈት ቤት ስናመራ ጓድ ወንድሙ ሮቢም ተከትሎን መጣ። ደርግ ጽሕፈት ቤት ደርሰን ያመራነው ወደ ብሔራዊ አብዮታዊ ዘመቻ መምሪያ ነበረ። እዚያ ስንደርስ ግን ያ ሞቅ ደመቅ ያለ ሰፈር ድሮ ከማውቀው የክብር ዘበኛ ወታደር በስተቀር አንድም ሰው የሌለበት ኦና ሆኖ ነበረ። መኮንኖቹና ወታደሮቹ ወዴት እንደሄዱ ስንጠይቀውም የዘመቻ ዋና ጸሐፊው ጀነራል ስዩም ከ6 ሰዓት በፊት አሞኛል ብለው ወደ ጦር ኃይሎች ሆስፒታል እንደሄዱ፣ ሌሎቹ ደግሞ የጽሕፈት ቤታችን ወደ መከላከያ ሚኒስቴር ተዛውሯል በማለት ራዲዮኑን ነቃቅለው መሄዳቸውን አስረዳን። የብሔራዊ አብዮታዊ ዘመቻ መምሪያ በመጀመሪያ የተቋቋመው በመጋቢት 1969 አዲስ አበባ ከተማ የመሳሪያ አሰሳ በተካሄደበት በመንጥር ዘመቻ ጊዜ ነበረ። ከዚያም የሶማሊያ ወረራ በመቀጠሉ መምሪያው ሀገሪቱን በአምስት ወታደራዊ ቀጠናዎች በመከፋፈልና የተለያዩ ዴስኮችን በማቋቋም በደርጉ ሊቀመንበር መሪነት ዘመቻውን ይመራና ይቆጣጠር የነበረ ተቋም ነበረ። በዚህ ቦታ አንድም ባለስልጣን ባለማግኘታችን ቀጥለን ወደ ሻምበል መንግስቱ ገመቹ ቢሮ አመራን። እግረ መንገዳችንን የሀገር መከላከያ ሚኒስቴር የመረጃ መኮንን ብርጋዴር ጀነራል ታደሰ ተክለ ሃይማኖትን አግኝተን መከላከያ ስለሚካሄደው ስብሰባ ስንጠይቀው በበኩሉ ምንም እንደማያውቅ ገለጸልን። ሻምበል መንግስቱ ቢሮ ስንገባ ሻምበሉ የታንከኛ ቱታውን፣ የመከላከያ ሚኒስትሩ ግራንድ ወታደራዊ ዩኒፎርም፣ ኮሎኔል ተስፋዬ ደግሞ በወቅቱ የፕሮቶኮል ልብስ የነበረውን ደማቅ ሰማያዊ ካኪ እንደለበሱ አገኘናቸው። ኮሎኔል ተስፋዬ ጀነራሎቹ በመከላከያ ሚኒስቴር ሕገወጥ ስብሰባ በማካሄድ ላይ በመሆናቸው የመከላከያ ሚኒስትሩ ተሰብሳቢዎቹን ሄደው እንዲበትኑ፣ አድመኞቹ ደግሞ በወታደር እንዲከበቡ የሚል ሐሳብ አቀረበ። ሻምበል መንግስቱም ቦታውን በታንክ ለመክበብ እንደሚቻል፣ ነገር ግን አንድ ነገር ቢፈጠር ኃላፊነቱን ማን ይወስዳል ሲል ጠየቀ። እኔም ኃላፊነቱን ለመውሰድ ዝግጁ መሆኔን ወዲያውኑ አረጋገጥኩለት። በዚሁ መሠረትም ጀነራል ኃይለ ጊዮርጊስ ሕገወጥ ተሰብሳቢዎችን ለመበተን፣ ሻምበል መንግስቱም ታንኮቹንና ጦሩን ለማሰማራት፣ ኮሎኔል ተስፋዬም ሁኔታውን ከስር ከስር እንዲከታተል፣ እኛም ባለሥልጣናቱን ሰብስበን ስለ ሁኔታው ለማስረዳት ተሰማራን። እኔና ሻምበል ለገሰ ወደ ቢሮ ከመመለሳችን በፊት ያመራነው የግቢው ልዩ ጥበቃ ብርጌድ አዛዥ ወደ ነበረው ብርጋዴር ጀነራል ገረመው በቀለ ቢሮ ነበረ። ጀነራል ገረመውን አግኝተን ሬዲዮ ጣቢያው በእኛ ወታደሮች ተይዞ እንደሆን ስንጠይቀው ስለ ጉዳዩ ምንም እንደማያውቅ በመምሰል አጥጋቢ መልስ አልሰጠንም። እሱን ትተን የሊቀመንበሩ የቅርብ እጀባ ክፍል አዛዥ የነበረውን ኮሎኔል ሸለመ ኢልማኖን አግኝተን ራዲዮ ጣቢያው በአስቸኳይ እንዲያዝ ስንነግረው ወዲያውኑ አንዱ ቶዮታ ሙሉ ወታደሮችን ወደ ማስታወቂያ ሚኒስቴር ላከ። መስሪያ ቤቱ ይጠበቅ የነበረው በፖሊሶች ሲሆን የጥበቃው ኃላፊ መኮንን መከላከያ ሚኒስቴር ለስብሰባ ሄዶ ስላልተመለሰ የተላኩት ወታደሮች ያለአንዳች ችግር ግቢውን ተቆጣጠሩት። መኪናዬ ውስጥ በነበረ የመገናኛ ራዲዮ የሚካሄደውን እንቅስቃሴ ይከታተል ስለነበረ ከቤተ መንግሥት የተላኩት ታንኮች የሀገር መከላከያ ሚኒስቴር መስሪያ ቤትን ከበው ቦታ ቦታ መያዛቸውን የታንከኛው አዛዥ ለሻምበል መንግስቱ ሪፖርት ሲያደርግ ሰማሁት። መንግሥት ምክር ቤት በራፍ ላይ እንደቆምን የአየር ኃይል ሚግ ተዋጊ አውሮፕላኖች በፕሬዝዳንቱ መኖሪያ ቤትና በመንግሥት ምክር ቤት ላይ እያጓራ ወደ እንጦጦ አቅጣጫ በረረ። እዛው እንደቆምን ወደ መከላከያና ልደታ አካባቢ ስንመለከት ደግሞ ሄሊኮፕተሮች ሲያንዣብቡ አየን። በመንግሥት ምክር ቤት የተካሄደ ስብሰባ። እኛ ወደ ዘመቻ መምሪያ ስናመራ ጓድ ሸዋንዳኝ ሌሎችን ባለሥልጣናት አሰባስቦ እንዲቆየን ነግረነው የነበረ ቢሆንም ስንመለስ እንኳንስ ሌላ ባለሥልጣን ራሱም በአካባቢው አልነበረም። ባለሥልጣናቱ ጥሪ እንዲደረግላቸው ለጓድ እምቢበል አየለ ትዕዛዝ ሰጥቼ ጀኔራል ከፈለኝ ይብዛ ተለዋጭ የማዘዣ ቦታ እንዲያዘጋጁ ነግሬ የባለሥልጣናቱን መምጣት እጠባበቅ ጀመርኩኝ። ጀነራል ስዩም መኮንን በ9 ሰዓት ተኩል ደርግ ጽሕፈት ቤት መምጣቱን ሻምበል መንግስቱ ነገረኝ። ፕሬዝዳንቱን ከሸኘ በኋላ ቤቱ በእረፍት ላይ የነበረው ሻምበል ፍቅረ ሥላሴም በልዩ ረዳቱ መቶ አለቃ ተሾመ ተስፋዬ ተነግሮት በ10 ሰዓት ገደማ መንግሥት ምክር ቤት ደረሰ። ሻምበል ፍቅረ ሥላሴ እንደመጣም ስለ ሁኔታው ሲጠይቀኝ መፈንቅለ መንግሥት በመካሄድ ላይ መሆኑንና እስከዚያን ጊዜ ድረስ የተወሰደውን እርምጃ ገለጽኩለት። በየቢሮአቸው አድፍጠው ሲጠባበቁ የነበሩ ባለሥልጣናትም ስልክ እየተደዋወሉ አንዳንድ ሁኔታዎችን ካረጋገጡ በኋላ ወደ ስብሰባ አዳራሹ ብቅ ብቅ ማለት ስለጀመሩ ጓድ ፍቅረ ሥላሴ ስብሰባውን እንዲመራ አደረግኩኝ። ስብሰባችንን እንደጀመርን በመከላከያ ሚኒስቴር አካባቢ ክትትል ሲያደርግ የነበረው ኮሎኔል ተስፋዬ በድንገትና በተደናገጠ ሁኔታ ስብሰባችንን ተቀላቀለ። በመከላከያ ግቢ ጀነራል አበራ አበበን አግኝቸው ምን እየተሠራ መሆኑን ስጠይቀው ጉዳዩን ታውቀው የለ እንዴ ብሎኝ ወደ ስብሰባው አዳራሽ ተመልሶ ገባ። የመከላከያ ሚኒስትሩ ጀነራል ኃይለ ጊዮርጊስም ከደርግ ጽሕፈት ቤት ከእኛ ከተለዩ በኋላ ወደ ቤታቸው በመሄድ ግራንድ ዩኒፎርማቸውን በማውለቅ ቅጠልያ ካኪ ዩኒፎርም በመልበስ ጀነራሎቹ ወደ ተሰበሰቡበት አዳራሽ አመሩ። እንደደረሱም ስብሰባው እሳቸው የማያውቁትና ሕገ ወጥ በመሆኑ በአስቸኳይ እንዲበተኑ ትዕዛዝ ሰጥተው ሲወጡ ጀነራል አበራ ተከትሏቸው በመውጣት በሁለት ጥይት መጥቷቸው በአጥር ዘሎ ጠፋ። ሚኒስትሩም ለሕክምና ወደ ጦር ኃይሎች ሆስፒታል መወሰዳቸውን ገልጾ ጀነራሎቹም የሚያነጋግራቸው ባለሥልጣን እንደሚፈልጉና ታንኮቹም እንዲነሱላቸው መጠየቃቸውን አስረዳ። ጀነራል አበራ አበበ በአጥር ሲዘል ኮሎኔል ሸለመ የተባለው የጥበቃ ብርጌድ አባል ተኩስ ቢከፍትበትም ሊመታው አልቻለም። ጀነራል አበራ አጥሩን ዘሎ አጠገቡ ወደሚገኘው ፓፓሲኖስ ሕንፃ በመግባት ሊፍት ውስጥ ያገኘውን ሰው በሽጉጥ በማስፈራራት ልብሱን አስወልቆ ከለበሰ በኋላ ታክሲ ተሳፍሮ ማምለጡ በኋላ ታወቀ። ሻምበል ፍቅረ ሥላሴም የኮሎኔል ተስፋዬን ገለጻ ካደመጠ በኋላ ተሰብሳቢዎቹን ሳይጠይቅ ስለምን ጉዳይ እንደሚወያዩ ሳይገልጽላቸው በ10 ሰዓት ገደማ ወደ ቢሮ የመጣውንና ግራ የተጋባውን ኮሎኔል ደበላ ዲንሳ ከኮሎኔል አዲስ ተድላ ጋር ወደ ጀነራሎቹ እንዲሄዱ አዘዛቸው። እነሱም ያለአንዳች ማንገራገር ተነስተው ሄዱ። ኮሎኔል በኋላም ጀነራል አዲስ ተድላና ደበላ ዲንሳ የመፈንቅለ መንግሥት ሞካሪዎችን ለማነጋገር ወደ ሀገር መከላከያ ሚኒስቴር እንደሄዱ የአየር ኃይል ምክትል አዛዥ ብርጋዴር ጀነራል ሰለሞን በጋሻው ስልክ ደውዬ አነጋገርኩት። ብርጋዴር ጀነራል ሰለሞን ጋር ቀደም ብለን የምንተዋወቅ ሲሆን በተለይም በ1980 ለፓርቲ ግምገማ ደብረ ዘይት በቆየሁባቸው ቀናት ስለ ሀገሪቱ ሁኔታ በርካታ ጉዳዮችን በተለይም የኤርትራና የትግራይን ጦርነት እያነሳን ብዙ ተወያይተን በአንዳንድ ጉዳዮችም የሐሳብ መግባባት ነበረን። ብርጋዴር ጀነራል ሰለሞን ተዋጊ አውሮፕላንን በአዲስ አበባ በጠራራ ፀሐይ ማብረሩ ሕዝቡን ከማስፈራራት ባሻገር ውጤት ያለው አይመስለኝምና ይህንን ባታደርግ መልካም ነው ስል ገለጽኩለት። እሱም ከአሁን በኋላ የምንሰጣቸው የግማሽ ሰዓት ጊዜ ነውና እናንተም ወስኑ በማለት መለሰልኝ። እኔም ሁለት ከፍተኛ ባለሥልጣናት መከላከያ ሄደው በማነጋገር ላይ ስለሆኑ እንደተመለሱ ውሳኔውን እገልጽልሃለሁ በማለት ተለያየን። ለሥራ ጉዳይ አዲስ አበባ የነበረው በወቅቱ የኤርትራ አስተዳዳሪና የጦሩ የበላይ አዛዥ ሌተናንት ጀነራል ተስፋዬ ገብረ ኪዳን የመፈንቅለ መንግሥቱን ሁኔታ አንድ ወዳጁ ቤት ሆኖ በስልክ ሲከታተል ከቆየ በኋላ አማጽያኑ ቀን የጎደለባቸው መሆኑን ገምግሞ የእኛን ስብሰባ ተቀላቀለ። እንደመጣም አስመራ መፈንቅለ መንግሥት በማካሄድ ላይ ያሉት በእኔ ስም እየተጠቀሙ መሆኑን ደርሼበታለሁ፣ ምን ዓላማ እንዳላቸው አልገባኝም በማለት እኛ ሳንጠይቀው መናገሩን ሲቀጥል ሁላችንም ግራ ተጋባን። መፈንቅለ መንግሥቱን ያካሄዱት ጀነራሎች ናቸው ስለተባለ ማንም ጀነራል ካለ ፈቃዴ መንግሥት ምክር ቤት እንዳይገባ አዝዤ ነበረ። ጀነራል ተስፋዬ ለመግባት ሲሞክርም ዘቦቹ አስቸግረውት ስለነበረ ማነው እኔ እንዳልገባ የከለከለው የሚል ጥያቄም አነሳ። በመቀጠልም ለመሆኑ ታንኮቹን ማነው እንዲንቀሳቀሱ ያዘዛቸው? አስነሱልን ካሉ ደግሞ ለምን አይነሱላቸውም ብሎ ለመከራከር ሞከረ። ፍቅረ ሥላሴና ጀነራል ተስፋዬ ወትሮም ስለማይስማሙ ፍቅረ ሥላሴ መልስም ሆነ አስተያየት ከመስጠት ተቆጠበ። እኔም በመጀመሪያ አንተ ትመጣለህ ተብሎ የተሰጠ ትዕዛዝ ሳይሆን መፈንቅለ መንግሥት ያካሄዱት ጀነራሎች ስለሆኑ የሰጠሁት ትዕዛዝ ነው። ታንኮቹ እንዲሄዱ ያዘዝኩትም እኔ ነኝ፣ አድመኞቹ ስለጠየቁም አይነሱም ብዬ መለስኩለት። ወደ መከላከያ ሄደው የነበሩት ሁለቱ ጓዶችም ያነጋግሯቸው ሜጀር ጀነራል መርዕድ ንጉሴ፣ ሜጀር ጀነራል ኃይሉ ገብረ ሚካኤልና ሪር አድሚራል ተስፋዬ ብርሃኑ መሆናቸውን ገለጹ። አያይዘውም ጥያቄው ከኛ የመጣ ሳይሆን የጦሩ ጥያቄ ነው። ጉዳዩ በድርድር የሚፈታ ሳይሆን ያለቀለት ስለሆነ ከዚህ በመቀጠል በአመራሩ ላይ ያሉትን የፓርቲና የመንግሥት አባላትን በቁጥጥር ስር ለማዋል የሚንቀሳቀሱ መሆናቸውን እንደገለጹላቸው አስረዱ። ሁለቱም መልእክተኞች ለማግባባት ቢሞክሩም ፈጽሞ ተቀባይነት አላገኙም። ጀነራል አዲስ ተድላም እነሱ ለአንድ ሰው ብላችሁ ችግር ውስጥ ባትገቡ ጥሩ ነው ስላሉ ይህ የሚያሳየው ፍላጎታቸው አንድ ሰው ላይ ያተኮረ መሆኑን ነው የሚል የእነሱን ሐሳብ በመደገፍ መልክ ተናገረ። ጀነራል አዲስ ይህንን ሐሳብ ሲሰነዝር ይበልጥ ጉዳዩ ግልጽ እንዲሆንልኝ በማሰብ ጓድ ደበላን ስለ ሰዎቹ አስተሳሰብ በድጋሚ ስጠይቀው ወስነው እንደጨረሱና በእኛ ላይ ደግሞ እርምጃ ለመውሰድ የቆረጡ መሆናቸውን አረጋገጠልኝ። ከዚህ በኋላ የሀገርና የመንግሥት ጉዳይ ብቻ ሳይሆን የግል ሕይወትንም የማዳን ጥያቄ እንደነበር ግልጽ ሆነ። እዚህ ቁጭ ብለን ከምንነታረክ በአስቸኳይ ደርግ ጽሕፈት ቤት ወደሚገኘው ዘመቻ መምሪያ ተንቀሳቅሰን እዛ ሆነን ብንወያይና አመራር ብንሰጥ ይሻላል የሚል ሐሳብ አቅርቤ ተሰብሳቢዎቹም ስለተስማሙ ወደ ዘመቻ መምሪያ አመራን።
ሁለቱ መልእክተኞች ወደ መከላከያ ሚኒስቴር እንደሄዱ በየክፍለ ሀገሩ ላሉ የኢሰፓ ጸሐፊዎችና እንዲሁም በወታደራዊ ፖለቲካ መምሪያ በኩል ከኤርትራ በስተቀር በእዞችና ኮሮች ለሚገኙ የፖለቲካ ኃላፊዎች ጥንቃቄ እንዲወስዱና ጀነራል መኮንኖችና አዛዦችን በአይነ ቁራኛ እንዲጠብቁ በፍቅረ ሥላሴ በኩል ትዕዛዝ ተላልፎ ነበረ። በዚሁ መሠረትም ኮረም ላይ ጠቅላይ ሰፈሩን በማድረግ በጀነራል አስራት ብሩ ይታዘዝ የነበረው 605ኛ ኮር የፖለቲካ ኃላፊ የደርግ አባሉ ብርጋዴር ጀነራል ብርሃኔ ገብረ ጊዮርጊስ አዛዡን በሚገባ በመከታተሉ ጀነራሉ ከሴራው ሊተርፉ ችለዋል። ጎንደር የነበረው የኢሰፓ አንደኛ ጸሐፊና የደርግ አባሉ ገዛኸኝ ወርቄ የ603ኛ ኮር አዛዥ ሜጀር ጀነራል ዘውዴ ገብረየስን በመጠራጠሩ መሳሪያቸውን አስፈትቶ በቁጥጥር ስር ስላዋላቸው በሁለቱም በኩል ለጊዜው ስጋት አልነበረም። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታ የመጽሐፍ ትረካ ክፍል 51 በተከታተላችሁት መልኩ አብቅቷል። ክፍል 52ን በቀጣይ ይዘንላችሁ እንመለሳለን።